ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ ወዓላ አሊሂ ወሰሕቢሂ ወመንዋላህ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን እንዲሁም ይህ መልእክት የሚደርሳችሁ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱህ። አላህ ስብሓነሁ ወተዓላ እኛ ባንወነጅል ኖሮ፣ ምንም ወንጀል ባይኖርብን ኖሮ ከዚች ምድር ላይ ያነሳናል፣ ጥርግ ያረገንና እሱን የሚወነጅሉ የሆኑ ባሪያዎችን ያመጣ ነበር እዚች ምድር ላይ። አጂብ፣ በጣም የሚገርም ንግግር ነው። ይህ ንግግር የኔ ንግግር አይደለም። እስከ መጨረሻው የረሱል ሰለላሁ ዐለይሂ ወሰለምን ንግግር አሰማችኋለሁ። ቃለ ሰለላሁ ዐለይሂ ወሰለም፣ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ወለዚ ነፍሲ ቢየዲህ፣ ነፍሴ በእጁ በሆነችው እምላለሁ፣ ለው ለም ተዝኒቡ፣ እናንተ ወንጀልን ባትወነጅሉ ኑሮ እኮ ለዘሀበ ላሁ ቢኩም፣ አላህ በእናንተ ያስወግዳችሁ ነበር እናንተን ይላሉ ረሱል ሰለም። ወጃአ ቢቀውሚን የዝኒቡነ፣ የሚወነጅሉ የሆኑ ሰዎችን ያመጣ ነበር እዚች ምድር ላይ እናንተ ምንም ባትወነጅሉ ኑሮ ይላሉ ረሱል ሰለም። ከዛም በኋላ እነዛ ሰዎች ፈየስተግፊሩነ ላህ፣ አላህን ምህረትን ይጠይቁታል ወንጀል ከወነጀሉ በኋላ። አላህ ስብሓነሁ ወተዓላ ደግሞ ፈየግፊሩ ለሁም፣ ለነሱም ይምራቸዋል ይላሉ ረሱል ሰለም። አጂብ፣ በጣም ትገረማለህ ይህን ንግግር ስትሰማ። ይህ ንግግር የረሱል ሰለላሁ ዐለይሂ ወሰለም ንግግር ነው። እኛ ወንጀል መወንጀላችን አላህ የሚፈልገው ነገር ነው። ግን ወንጅለን ተውበት ስናደርግ ነው በደንብ የሚፈልገው አላህ ስብሓነሁ ወተዓላ። ምክንያቱም የአላህን ሀያልነትና የእኛ ደግሞ ባርነታችንን የምናሳይበት አንዱ መገለጫችን ነው። እንወነጅላለን፣ እናጠፋለን፣ እንሳሳታለን የሰው ልጅ ስለሆን ማለት ነው። ኩሉ በኒ አደም ኸጣ። ነገር ግን ወደ አላህ ስብሓነሁ ወተዓላ የሚመለሱ የሆኑ ሰዎችን አላህ ይፈልጋቸዋል፣ ይወዳቸዋል። በዚህ ፕሮግራም ውስጥ ወንጀል ወንጅሎ ማንኛውም ሰው ወደ አላህ ለመመለስ የሚፈራ ሁሉ ወደ አላህ እንዲመለስ ይሆናል ብዬ ተስፋ አደርጋለሁ። አንዳንድ ሰዎችን ተመልክታችሁ ከሆነ በራሳቸው ስራ ተጠምደዋል፣ ተውጠዋል። ስራቸው ከአላህ ምህረት በላይ ሆኖባቸው ገዝፎ እየታያቸው ነው። አይደለም፣ አንተ ምንም ያክል ስራን ስራ፣ ምንም ያክል ወንጀልን ወንጅል፣ ነገር ግን ወደ አላህ ስትመለስ ያን ወንጀልህ እንዳልነበረ ይሆንልሃል። ምክንያቱም የአላህ ምህረት አንተ ከሰራህ ወንጀል የበለጠ ነውና። አይደለም ያነሰ አይደለም፣ በፍጹም። አንተ ወንጀልህ የበለጠ አርገህ የምታስብ ከሆነ ተሳስተሃል ወንድሜ፣ አንቺም ተሳስተሻል። ስለዚህ ከዛሬው ጀምሮ አላህ ስብሓነሁ ወተዓላ መሐሪ መሆኑን ምህረቱ ደግሞ ከማንም ሰዎች ወንጀል የበለጠ መሆኑን ልናመን ይገባል። እኛ አማኞች ጥንቃቄ እናድርግ። በጣም ብዙ ሰዎች በራሳቸው ስራ ተውጠዋል፣ ተጠምደዋል። ይህ ደግሞ በጣም አስፈሪ የሆነ ነገር ነው። ወንጀል ወንጅለን ወደ አላህ ስንመለስ ምን ያክል ጥቅም እንደምናገኝ በዚህ ፕሮግራም ትልቅ የሆነ ጭብጥ እንደሚያስገኛችሁ ተስፋ አደርጋለሁ። እስከ መጨረሻ ድረስ ግን መከታተል ይኖርባችኋል። ሚን ፈድል ኢስቲግፋር፣ እስቲግፋር ወደ አላህ ምህረትን ከመጠየቅ ትሩፋቶች ውስጥ አንዱ አላህ ስብሓነሁ ወተዓላ አዞናል። ራሱን ያዘዘው ምህረትን ጠይቁ፣ ወደ እኔ ተመለሱ እያለ በተለያዩ አናቅስቶች ላይ አላህ ስብሓነሁ ወተዓላ ነው ያዘዘን። አጂብ፣ አትወንጅሉ ብቻ አይደለም ያለው፣ ወንጀልን አትወንጅሉ፣ ከወነጀላችሁ ደግሞ ወደ እኔ ተመለሱ ይላል። ኢስላም የሚገርም የሆነ ሃይማኖት ነው። አላህ ደግሞ በጣም አስገራሚ የሆነ ብቃቱ በጣም ከፍ ያለ እኛ ማንለካውና ጥግ ማንሰጠው የሆነ መሐሪ የሆነ አምላክ ነው አላህ ስብሓነሁ ወተዓላ። ስለዚህ እንደዚህ አይነት አምላክን እያመለክን እንደዚህ ውብ የሆነ ሃይማኖትን እየተከተልን እንዴት ነው ተስፋ የምንቆርጠው? አላህ ስብሓነሁ ወተዓላ እንዲህ ይላል፣ ወስተግፊሩላህ፣ አላህን ምህረትን ጠይቁት፣ ኢነላሃ ገፉሩ ረሒም፣ አላህ ገፉር መሐሪ ነው፣ አራሒም አዛኝ የሆነ አምላክ ነው። አላህ መሐሪም አዛኝም የሆነ አምላክ ነው። እናንተ ከምታስቡት በላይ የሆነ ማለት ነው። አጂብ፣ ምን ያክል ወንጀል ወንጅለሃል? ምን ያክል ወንጀል ወንጅለሻል? እስኪ አስቡት። በእድሜያችሁ ልክ የወነጀላችሁትን ወንጀል እስኪ አሁን ላይ አስቡት። አላህ ግን በፍጹም ለዛ ቦታ አይሰጥም። አላህ ቦታ የሚሰጠው ወንጀልን ወንጅለን ወደሱ ስንመለስ ነው ቦታ የሚሰጠው። ምክንያቱም አምላክነቱን፣ ሀያልነቱን እንዲሁም መሐሪነቱን ሩህሩህነቱን እየገለጽን ስለሆነ ማለት ነው። እሱም የሚፈልገው ይህንን ነው። በዚሁ ተመሳሳይ አላህ በሌላ አንቀጽ እንዲህ ይላል፣ وأن استغفروا ربكم ثم توبوا إليه። وأن استغفروا ምህረትን ጠይቁ፣ ربكم ጌታችሁን ምህረትን ጠይቁ፣ ثم توبوا إليه ወደ እሱም ተመለሱ ተጸጸቱ ይላል አላህ ስብሓነሁ ወተዓላ። واستغفروا الله አሁንም በሌላ አንቀጽ አላህን ምህረትን ጠይቁ። በጣም በተለያዩ አንቀጾች ላይ ያዘናል እንደ ትዕዛዝ አላህን ምህረትን ጠይቁት፣ ወንጀል ወንጅላችኋል፣ ተመለሱ ወደ አላህ፣ አላህም ይቀበላችኋል እያለ መሐሪነቱን ሩህሩህነቱን ያሳየናል። ومن فضائل الاستغفار أن الله عز وجل እንዲሁም ደግሞ ከእስትግፋር ምህረትን ከመጠየቅ ፈድል ትሩፋቶች ውስጥ አላህ እኮ مدح أهله የእነዚህን ሰዎች ባለቤቶች ወደ አላህ የሚመለሱ ሰዎችን አሞገሳቸው። وأثنى عليهم በእነሱ ላይም አመሰገናቸው። في مواضع كثيرة በተለያዩ ቦታዎች ላይ ማለት ነው። ومنها قوله تعالى ከሷ ውስጥ የአላሁ ተዓላ ንግግር ይገኝበታል። والمستغفرين بالأسحار በሌሊቱ ንጋት ላይ አላህ ስብሓነሁ ወተዓላን ምህረት የሚጠይቁ ናቸው እያለ ያሞካሻቸዋል። እንዲሁም وبالأسحار هم يستغفرون በዛ በሌሊቱ ንጋት አካባቢ ላይ እነሱ እኮ አላህን ምህረትን ይጠይቃሉ የሚጠይቁ ናቸው ይላቸዋል። ومن فضل الاستغفار እንዲሁም ከእስትግፋር ትሩፋቶች ውስጥ أنه እሱ እኮ من صفات المتقين እነዛ ሙተቆች አላህ ስብሓነሁ ወተዓላን በትክክል የሚፈሩና ሐቅን የሚጠብቁ የሚጠነቀቁ ከእሳት የሚጠነቀቁ የሆኑ የነሱ ሲፋ ባህሪ መሆኑን አላህም ይገልጸዋል። كما أخبر سبحانه وتعالى في قوله عز وجل በአላህ ስብሓነሁ ወተዓላ ንግግር ውስጥ አላህ እንደጠቀሰው وسارعوا إلى مغفرة من ربكم፣ وسارعوا ተቻኮሉ፣ ተሽቀዳደሙ ወደ ጌታችሁ ምህረት፣ وجنة በጀነትም ተሽቀዳደሙ፣ عرضها السماوات والأرض አግድመቷ ብቻ ከሰማይ ምድር የሚያክል የሆነ ይላል አላህ ስብሓነሁ ወተዓላ። أعدت للمتقين ለነዛ አላህን ለሚፈሩ ከእሳቱ ለሚጠነቀቁ ተዘጋጀች ይላል አላህ ስብሓነሁ ወተዓላ። الذين ينفقون في السراء والضراء በችግር ጊዜም በደስታም ጊዜ እነዛ የሚመግቡ ናቸው። والكاظمين الغيظ والعافين عن الناس ቁጭታቸውን ንዴታቸውን ዋጥ አድርገው የሚይዙና ከሰዎችም ይቅር የሚሉ ናቸው ይላል። والله يحب المحسنين አሳማሪዎችን አላህ ይወዳል። والذين إذا فعلوا فاحشة أو ظلموا أنفسهم እነዛ እኮ ነፍሶቻቸውን ከበደሉ ወይም መጥፎን አስጸያፊ የሆነን ነገር ከሰሩ ذكروا الله አላህን ያስታውሳሉ። عجيب فاستغفروا لذنوبهم ለወንጀሎቻቸውም ምህረትን ይጠይቃሉ። ومن يغفر الذنوب إلا الله ይህን ወንጀል ደግሞ ማን ነው አላህ ብቻ ቢሆን እንጂ ሊምር የሚችለው በማለት አላህ ስብሐነሁ ወተዓላ ሙተቅ እንደሆኑ እነዛን ይገልጻቸዋል። ሙተቅ የሚለው የቱ ላይ ነው? أعدت للمتقين ለነዛ ለሙተቆች ተዘጋጅታለች በማለት ገለጻቸው። ومن فضائل الاستغفار ከእስትግፋር ፈድሎች ውስጥ አንዱ ደግሞ أن الله عز وجل አላሁ عز وجل يغفر ይምራል لمن استغفره እሱን ምህረትን ለጠየቀ በጠቅላላ መሃሪ የሆነ ነው አላህ ስብሐነሁ ወተዓላ። ይህ ትልቅ የሆነ ትሩፋት ነው። አንተ ምንም ያክል ወንጀል ስራ፣ አንቺ ምንም ያክል ወንጀል ስሪ፣ አላህን ምህረትን ጠይቅ፣ አላህን ምህረትን ጠይቂ። በፍጹም ወንጀል የሚባል ነገር አይኖርም። በዚሽ ምድር የሚያክል ምህረትን ይዞ ይመጣል አላህ ስብሐነሁ ወተዓላ። በዚህም ላይ አላህ ምን ይላል? ومن يفعل سوءا أو يظلم نفسه መጥፎን ነገር የሰራ ወይም ነፍሱን የበደለ ثم يستغفر الله ከዛም አላህን ምህረትን ከጠየቀ يجد الله غفورا رحيما። አላህ ገፉር ብቻ ብሎ ዝም አይልም እኮ አላህ ስብሐነሁ ወተዓላ። يجد الله አላህን ያገኘዋል። ያ ሰው غفورا መሃሪ ሆኖ ያገኘዋል። ጸጥ አላለም። رحيما ሩህሩህ አዛኝም ሆኖ ያገኘዋል እያለ አላህ ምን ያክል መሃሪና ምን ያክል አዛኝ እንደሆነ በድርብ በእጥፍ ይናገራል አላህ ስብሐነሁ ወተዓላ። አቡ ሁረይራ ረዲየላሁ አንሁ በዘገቡት በተናገሩት ሐዲስ أن النبي صلى الله عليه وسلم فيما يحكي عن ربه تبارك وتعالى፣ ስለ አላህ ስብሓነሁ ወተዓላ በሚናገሩት ላይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም قال እንዲህ ይላሉ። أذنب عبد፣ አንድ ባሪያ ወነጀለ፣ ذنبا ወንጀልን ወነጀለ፣ فقال ከዛም አለ፣ اللهم اغفر لي ذنبي፣ ወንጀሌን አላህ ሆይ ማረኝ አለ። فقال الله تبارك وتعالى፣ አላሁ ተባረከ ወተዓላም ደግሞ ምን ይላል? أذنب عبدي ذنبا፣ ባሪያዬ ወንጀልን ወነጀለ፣ فعلم أن له ربا፣ ለሱ ደግሞ አምላክ እንዳለውም አወቀ። يغفر الذنوب يغفر الذنب፣ ወንጀልን የሚያብስ የሚምር መሆኑን አላህ ስብሓነሁ ወተዓላን አወቀ። عجيب። ويأخذ بالذنب፣ በወንጀልም የሚይዝ የሆነ አምላክ እንዳለ አወቀ እያለ አላህ ስብሓነሁ ወተዓላ ይናገራል። ከዛም በኋላ ثم عاد فأذنب፣ ከዛም ተመለሰና ይህ ሰው ወደ ወንጀል ተነከረ። ደግሞ እኛ ሰዎች ነን፣ እንወነጅላለን። ዛሬ ምህረትን ጠይቀን ነገም ልንወነጅል እንችላለን። ወደ ወንጀል ልንገባ እንችላለን። ነገር ግን አንዴ ወንጀል ስለገባን፣ አንዴ ምህረትን ስለጠየቅን አላህ ይሰለቻል ብለን የምናስብ ከሆነ በፍጹም ተሳስተናል። አላህ ምድር ላይ ያሉ ባለሀብት ወይም ባለስልጣናቶች አይደለም። አይሰለችም። አላህ ሁሌም ወደ እኔ ኑ፣ ሁሌም ምህረትን ጠይቁ፣ ሁሌም ስልጣኔን ግለጹ፣ ስልጣኔን አጽድቁ ነው አላህ ስብሐነሁ ወተዓላ የሚፈልገው። ከዛ ውጭ ምንም የሚፈልገው ነገር የለም። ከዛም ثم عاد፣ ከዛም ተመለሰ፣ فأذنب፣ አሁንም ወነጀለ፣ የሰው ልጅ ነዋ። فقال እንደገና ዙሮም አለ፣ أي رب اغفر لي ذنبي፣ አምላኬ ሆይ ወንጀሌን ማረኝ ብሎ ጠየቀ። فقال تبارك وتعالى أذنب عبدي ذنبا፣ አሁንም ባሪያዬ ወንጀልን ወነጀለ። فعلم أن له ربا፣ ለሱ አምላክ እንዳለውም አወቀ። يغفر الذنب፣ ወንጀልን የሚምር የሆነ ባሪያ አምላክ፣ ويأخذ بالذنب፣ በወንጀልም የሚይዝ መሆኑን አምላኩን አወቀ አለና ጸጥ አለ። ثم عاد فأذنب፣ ይህ ባሪያ የአላህ ባሪያ አሁንም ተመለሰና ወንጀል ውስጥ ገባ፣ ወንጀል ሰራ። قال أي رب اغفر لي ذنبي፣ አሁንም መልሶ አላህ ስብሓነሁ ወተዓላን ጠየቀ። ጌታዬ ሆይ ማረኝ ወንጀሌን ብሎ ጠየቀ። فقال تبارك وتعالى፣ አላሁ ተባረከ ወተዓላ ምን ይላል? أذنب عبدي ذنبا፣ ባሪያዬ ወንጀልን ወነጀለ። ሶስተኛ ላይ ነው አስቡት። فعلم أن له ربا፣ ለሱ አምላክ እንዳለውም አወቀ። يغفر الذنب፣ ወንጀልን የሚምር የሆነ አምላክ እንዳለውም አወቀ። ويأخذ بالذنب፣ በወንጀልም የሚያዝ መሆኑን አወቀ። መጨረሻ ላይ አላህ ስብሓነሁ ወተዓላ ምን ይላል? قد غفرت لعبدي፣ ለባሪያዬ በእርግጥም ምሬዋለሁ። عجيب። ከዛ በኋላ ቀጥሎ የሚመጣውን አዳምጡት። بالله عليكم። فليفعل ما شاء፣ የፈለገውን ይስራ። ከዚህ በኋላ እኔ ባሪያዬን ምሬዋለሁ። ወንጀል ይወነጅላል፣ ምህረትን ይጠይቃል፣ እኔም እምረዋለሁ። عجيب። እናት ልጇ አጥፍቶ ሲመጣ አትጨክንም። ምንም ያክል ብትቆጣም አትጨክንም። መጨረሻ ዙራ ዙራ ልጅ ነውና ወደ ልጅ ትመለሳለች። አላህ ስብሐነሁ ወተዓላ ደግሞ ከእናት በላይ ሩህሩህ የሆነ አዛኝ የሆነ አምላክ ነው። ሁሌም ቢሆን እኛ እንወርቃለን ያነሳናል፣ እኛ እንወርቃለን ያነሳናል፣ እኛ እንወርቃለን ያነሳናል። እስከ መጨረሻ ድረስ ሁልጊዜ ወደ አላህ መምጣት ብቻ ነው የሚጠበቀው ከሰዎች። አላህ ደግሞ ሁሌም መሃሪ የሆነ አምላክ ነው። ሁልጊዜ ይምራል። አስቡት፣ ሶስት ጊዜ በተከታታይ ወንጀልን ወንጅላችኋል። ሶስት ጊዜም አላህን ጠይቃችሁ አስቸግራችሁታል። በመጨረሻ መሃሪ መሆኑን እስከ መጨረሻ አሳይቷል። አጂብ፣ ሁሌም ይምራል አላህ ስብሐነሁ ወተዓላ። ስለዚህ ተስፋ መቁረጥ የለብንም። ይህንን ሐዲስ ሙተፈቅ ዐለይህ፣ ቡኻሪና ሙስሊም የተስማሙበት የዘገቡት ሐዲስ ነው። ወዐን አቢ ሙሳ ረዲየላሁ ዐንሁ፣ ከአቡ ሙሳ እንደተወራው አላህ መልካም ስራውን ይውደድለትና፣ عن النبي صلى الله عليه وسلم قال፣ ከነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ተይዞ እንደተወራው፣ أن الله عز وجل፣ አላሁ ዐዘ ወጀል እኮ يبسط يده بالليل፣ በሌሊት እጁን ይዘረጋል። አስቡ፣ እጁን በሌሊት ይዘረጋል። ለምን? ليتوب مسيء النهار፣ በቀን ውስጥ ሲያጠፉ የነበሩ፣ ሲያበላሹ የነበሩ፣ አስቆጪ የሆነን ስራ ሲሰሩ የነበሩትን እንዲጸጸቱ ፈልጎ እሱ ራሱ መጥቶ አላህ ስብሐነሁ ወተዓላ በሌላ ሐዲስ ኢላ ሰማኢ ዱንያ፣ ወደ ዱንያ ሰማይ መጥቶ ነው የሚጠይቀው። በሌሊቱ ሶስት አንደኛ በሚሆነው ሰዓት ላይ እየመጣ ይጠይቃል ባሪያዎቹን። ይሄን ያክል የሚጠይቅ የሆነ አምላክ አላህ ስብሐነሁ ወተዓላ ብቻ ተመለሱ ወደ እኔ ነው፣ በቃ መስፈርቱ ወደ እኔ ተመለሱ የሚል ብቻ ነው። ከዛም በኋላ ወየብሱጡ የደሁ ቢነሃር፣ እጁን በቀንም ይዘረጋል። ለምን? ሊየቱበ ሙሲኡ ለይሊ፣ የሌሊት አጥፊ የሆኑ ሰዎች ወደ እሱ እንዲጸጸቱ። ሐታ ተጥሉዐ ሸምሱ ሚን መግሪቢሃ፣ ፀሐይቱ ከመግቢያዋ እስክትወጣ ድረስ፣ እስከዚህ ድረስ አላህ ስብሐነሁ ወተዓላ ይጠይቃል። ሰሒሑን ሙስሊም፣ ሙስሊም የዘገበው ሰሒሕ የሆነ ሐዲስ ነው። አሁንም መሀርታን እንጠይቅ፣ አላህን ይቅርታን እንጠይቀው። ሁልጊዜም ወደ አላህ እንዋደቅ፣ ወደ አላህ እንመለስ። በጣም ቀላል ነው፣ በጣም። ነገር ግን አላህ እንዳይምረው የተፈለገለት ሰው ምህረት መጠየቅ ይከብደዋል። ወንጀሉ ትልቅ ሆኖ ይታየዋል። በአላህ ላይም ተስፋ ይቆርጣል። በአላህ ላይ ተስፋ መቁረጥ ትልቅ የሆነ ወንጀል ነው። ትልቅ የሆነ ወንጀል፣ ከሰራነው ወንጀል ይበልጥ በአላህ ላይ ተስፋ መቁረጥ ትልቁ ወንጀል ነው። ወሚን ፈዳኢል ልእስትግፋር፣ ከእስትግፋር ፈዳኢሎች ውስጥ أنه يجلب الخيرات፣ ኸይራት መልካም ጥሩ የሆኑ ነገሮችን ድርብ እጥፍ እያደረገ ያመጣል። والبركات በረካዎችንም ያመጣል። للعبد ለባሪያዎች ያመጣል። ويدفع عنه البلاء ችግርን በላእን ከሱ ላይ ያስወግድለታል። አጂብ! እስትግፋር በማድረጋችን የተነሳ ብቻ እንደዚህ አይነት ጥቅሞችን እናገኛለን። አላህ ስብሐነሁ ወተዓላ ምን ይላል? ፈቁልቱ እስተግፊሩ ረበኩም፣ አልኳችሁ ጌታችሁን ምህረትን ጠይቁት። ኢነሁ ካነ ገፋራ፣ እሱ እኮ መሃሪ ገፋር፣ በጣም መሃሪ የሆነ አምላክ ነው አላህ ስብሐነሁ ወተዓላ። ዩርሲል ሰማአ ዓለይኩም ሚድራራ፣ በተደጋጋሚም ዝናብ ወደ እናንተ ይላክላችኋል፣ ይወርድላችኋል። በረካ ነው ይሄ። ወዩምዲድኩም ቢአምዋሊን ወበኒን፣ በልጆችም በገንዘቦችም ትለገሳላችሁ፣ ይሰጣችኋል። በምን ምክንያት? እስትግፋር በማድረጋችሁ ምክንያት። ወየጅዐል ለኩም ጀናቲን፣ እንዲሁም ጀናት አትክልቶችንም ለእናንተ ያደርግላችኋል። ወየጅዐል ለኩም አንሃራ፣ ወንዞችንም ለእናንተ ይሰጣችኋል ይላል አላህ ስብሐነሁ ወተዓላ። አጂብ! እስትግፋር በማድረጋችን አራት ጥቅሞችን እናገኛለን። መዘንጋት የለበትም። አሁንም ከትሩፋቶች ውስጥ ومن فضائل الاستغفار أنه من موجبات رحمة الله تعالى፣ የአላህ ስብሐነሁ ወተዓላ እዝነት ግዴታ መሆኑ የሚያሳይም አንቀጽ አለ። የአላህ እዝነት ግዴታ ነው። በቃ አላህ አዛኝ ነው። በራሱ ላይ ግዴታ አድርጎታል አዛኝነቱን። አላህ ስብሐነሁ ወተዓላ እንዲህ ብሎ ይገልጸዋል። ለውላ ተስተግፊሩነ አላህ ለዓለኩም ቱርሐሙን፣ አላህን ምህረትን እኮ ብትጠይቁት ኖሮ አላህ እኮ ይምራችኋል። ምክንያቱም እንደ ግዴታ ነው፣ የመማር ግዴታ እኛ ጋር አለ። በቃ እንምራለን። አብሽር። አጂብ። አሁን ይሄ መልእክት ትልቅ የሆነ መልእክት ነው። ይህንን መልእክት ሰምቶ ተስፋ የሚቆርጥ ማን ነው ታዲያ? አላህን ምህረትን ብቻ ጠይቁት፣ ተስፋ አትቁረጡ ብቻ እንጂ እናንተ ትማራላችሁ፣ በፍጹም አይቀርባችሁም እያለ ነው አላህ ስብሐነሁ ወተዓላ። አጂብ። በመጨረሻም የምነግራችሁ የሚገርም የሆነ ቁርአን አለ። የቁርአን አንቀጽ ወሁወ አይደን ሚን የአላህ ስብሐነሁ ወተዓላን ዓዛብ ቅጣትን የሚያርቅም እንደሆነ ይነገራል። ይህ እስትግፋር የአላህን ቅጣት ያርቃል። ወደ አንተ አይመጣም የአላህ ስብሐነሁ ወተዓላ ቅጣት። በምን ምክንያት? በእስትግፋርህ ምክንያት። ወማ ካነ አላሁ ሙዓዚበሁም፣ አላህ እኮ በፍጹም እነሱን የሚቀጣ አይደለም አይደለም። ወሁም የስተግፊሩን፣ እነሱ ምህረትን እየጠየቁ ባሉበት ሰዓት አላህ እነሱን የሚቀጣ አይደለም ብሎ ደመደመ አላህ ስብሐነሁ ወተዓላ። ስለዚህ ማንም ሰው ምህረትን እየጠየቀ ባለበት ሰዓት በፍጹም ያ ሰው አይቀጣም። ለምን ይቀጣል? ንግግራችን አይታጠፍም ነው የአላህ ስብሐነሁ ወተዓላ ንግግር። ስለዚህ ተውበት ለማድረግ ምን ያክል ዝግጁ ሆነናል? ሁላችንም ከዛሬዋ ቀን ጀምሮ የአላህ ስብሓነሁ ወተዓላ የተውበት በር ክፍት እንደሆነ ሁልጊዜ ልናውቅ ተስፋ ልናደርግ የሚገባ የሆነ ፕሮግራም ነው ማለት ነው። ይህ ፕሮግራም ከዚህ መልእክት በኋላ በአላህ ስብሓነሁ ወተዓላ ላይ ተስፋ የምትቆርጥና የምትቆርጭ እህት ካላችሁ እባካችሁ በአላህ ላይ ተስፋ እንዳትቆርጡ። አላህ ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ፣ ተስፋ እንዳትቆርጡ ነው የሚለው። ሚን ረሕመቲላህ፣ ከአላህ እዝነት ተስፋ አትቁረጡ። የፈለገውን ነገር ልታደርጉ ትችላላችሁ። በጣም ብዙ ወንጀል የሰሩ ሰዎችን አላህ ተቀብሏቸዋል፣ ምሯቸዋል። 100 ሰው ገሏል፣ አላህ ምሮታል። አጂብ። ግን ተውበታችን ትክክለኛ ከሆነ፣ ተውበተን ነሱሕ፣ ትክክለኛ የሆነ ጽድት ያለ ከልባችን ተውበትን ካስገኘን አላህ ስብሐነ ወተዓላ ከመማር ወደኋላ አይልም። ይህን የመሰለ አምላክ ይዘናል፣ ልንኮራ ይገባል በዚህ ደግሞ። ስለዚህ ወደ አላህ እንመለስ እላለሁ። የዛሬው ፕሮግራሜ በዚህ ያበቃል። በሌላ ፕሮግራም እስክንገናኝ ድረስ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።